የምስራቅ ስልጤ ወረዳ የክላስተር አስተራረስ ዘዴን ጨምሮ ዘመናዊ ግብርና በስፋት ከሚከናወንባቸው በስልጤ ዞን ከሚገኙ ወረዳዎች ውስጥ ቀዳሚው ነው። በወረዳው ስንዴ፣ በቆሎ፣ ጤፍ፣ ማሽላና ሌሎችም የግብርና ምርቶች በስፋት ይመረታሉ። ኢቲቪ በአካባቢው ባደረገው ቅኝት ለዘንድሮ የመኸር ወቅት አርሶ አደሮች ማሳዎቻቸውን ለዘር እያዘጋጁ መሆኑን ተመልክቷል። አርሶ አደር ሁሴን ኡጎሮ ከወንድሞቹ ጋር በመሆን ባለው 5 ሄክታር መሬት ላይ ስንዴ ለመዝራት ማሳውን እያዘጋጀ ይገኛል።
የጀመርንበት ጊዜ አሁን አንድ 2 ወር ሆነዋል። እርሻ ከጀመርን ማለት ነው። በበሬ ተጨምረዋል። አንድ ከተጨመረ ያው በሁለተኛው ትንሽ ምናምን አረም ነገር ምናምን ትንሽ እንትን አይኑ ሲያወጣ ደግሞ እንደገና እንዘረዋለን። አሁን እኛ የምንዘረው 5 ሄክታር አካባቢ ነው። ያው በ5ቱ ሄክታር የምንጠብቀው እስከ 120 ኩንታል አካባቢ እስከ 130 ባለው ነው። ያው የምርቱ አሁን ዝናቡ ዘንድሮ ዝናቡ እጥረቱ ካለ እስከ 110 120 እናገኘዋለን። ከዛ በዛም የበለጠ 150ም ልናገኝ እንችላለን። ያው የጊዜው እንትን ነው፣ የዝናቡ ሁኔታ ነው።
ከልጆቻቸው ጋር በመሆን ማሳቸውን ለዘር እያዘጋጁ ያገኘናቸው ሌላኛው የአካባቢው አርሶ አደር ረዲ ሁሴን የመኸር ወቅቱን በአግባቡ እየተጠቀሙበት መሆኑን ይገልጻሉ።
አባርሚ ግዝ ባለና ታኩ ሼሽተ ግን ረስናን አራት ለኝ ይደብልነን።
እስካሁን ድረስ ብቻ አራት ጊዜ አርሰናል። አሁን አንድ ነው የቀረን። በአምስተኛው እንዘራለን። ጥሩ ዝግጅት አድርገናል። ካምናው የተሻለ ምርትም እንጠብቃለን።
1500 ሄክታሩን።
የምስራቅ ስልጢ ወረዳ የግብርና ልማት ጽሕፈት ቤት ምክትል ኃላፊ መሐመድ አወል ጠሪሶ በወረዳው የመኸር ዝግጅት አብዛኞቹ መሬቶች በትራክተር እንዲታረሱ መደረጉን ገልጸዋል።
በ2014-15 የምርት ዘመን 2287 ሄክታር አቅደን ከአንደኛ ዙር እስከ አራተኛ ዙር እርሻ በማረስ ላይ እንገናኛለን። አሁን ይሄም በተለያዩ የመኸር ሰብሎች የሚሸፈን፣ ከዚህ ውስጥ ስንዴ 1700 ሄክታር ማሳ ስንዴ እንሸፍናለን። ከስንዴ ከሚሸፍነው ማሳ 75%ቱን በኩታ ገጠም የሚሸፍን ሲሆን አንደኛ ዙር እርሻ በሙሉንም በትራክተር ነው። እርሻ ሜካናይዜሽን በመጠቀም አሁን ይህ ማሳ የሚታየው በትራክተር የታረሰ ማሳ ነው። ስለዚህ ከዚህ ውስጥ ደግሞ ከ1700 እስከ 1500 ሄክታሩን በኩታ ገጠም፣ አሁን ይሄ አንደኛው ክላስተር ነው። እንደ ወረዳ ደግሞ ከ28 ክላስተር አለን፣ የስንዴ ክላስተር ማለት ነው።
በምስራቅ ስልጢ ወረዳ የበጋ ስንዴን ጨምሮ በዓመት እስከ 3 ጊዜ አርሶ አደሮች የተለያዩ የግብርና ምርቶችን ያመርታሉ። ለኢቲቪ ተስፋዬ ለሜሳ፣ ወራቤ፣ ስልጤ ዞን።